አንድ ጊዜ መሌኮች በተራራ ጥንካሬ ተገረሙና አላህ ሱብሓነሁ ወተዓላን እንዲህ ሲሉ ጠየቁት። ጌታዬ፣ ከተራራ በላይ ጠንካራ አድርገህ የፈጠርከው አለ እንዴ ብለው ጠየቁት። አላህም አለ፣ ብረትን ፈጥሬያለሁ። ብረት ከተራራ በላይ ጠንካራ ነው። ብረት ተራራን እንዳልነበረ ያደርገዋል አላቸው። መሌኮችም ጠየቁ፣ ከብረትስ በላይ ጠንካራ አድርገህ የፈጠርከው አለ ሲሉ ጠየቁት። አላህም አለ፣ አዎ፣ እሳትን ፈጥሬያለሁ። እሳት ብረትን ማሸነፍ ይችላል አላቸው። መሌኮችም ቀጥለው ጠየቁ፣ ከእሳትስ በላይ ጠንካራ አድርገህ የፈጠርከው አለ እንዴ ሲሉም ጠየቁ። አላህም አለ፣ አዎ፣ ውሃን ፈጥሬያለሁ። ውሃ እሳትን ማጥፋት ይችላል። ከውሃ በላይ ደግሞ ንፋስ አለ። ንፋስን ፈጥሬያለሁ። ንፋስ ውሃን ይበታትናል አላቸው። መላኢኮችም ጠየቁ፣ ከንፋስ በላይ ጠንካራ አድርገህ የፈጠርከው አለ? አላህም አለ፣ ከንፋስ በላይ ጠንካራ የሆነውን ነገር አልነግራችሁምን? ከነዚህ ሁሉ ጠንካራ የሆነው ነገር የኔ ቁጣ አለ አላቸው። መላኢኮችም ተደናገጡ። ያ አላህ፣ ካንተ ቁጣ አንተው በራህመት አንተው ጠብቀን፣ እኛ አቅመ ደካሞች ነን አሉ። አላህ ሱብሓነሁ ወተዓላም ቀጠለና ከኔ ቁጣ በላይ ጠንካራ የሆነ ነገር ልንገራችሁ አላቸው። መሌኮችም አዎ ንገረን አሉ። ከኔ ቁጣ በላይ ጠንካራው ነገር ሰደቃ ናት። ሰደቃ የኔን ቁጣ መመለስ ትችላለች አላቸው። ሱብሓነላህ፣ ሰደቃ የአላህን ቁጣ ይመልሳል። ይህም ብቻ አይደለም፣ አንድ ሰው ሰደቃ በመስጠቱ በዱንያም በአኪራም ብዙ ጥቅሞችን ያገኛል። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣ ተናሉል ቢር መልካምን ደረጃ አታገኙ ሐታ ቱንፊቁ ሚማ ቱሒቡን ከምትወዱት ነገር እስክትለግሱ ድረስ። ሰደቃ መስጠት ትልቁን ደረጃ እንድትደርስ ያደርጋል። ጀነትን እንድትጎናጸፍ ይረዳሃል። አላህ ይወፍቀን።
አሚን አሚን። አላህ ሱብሓነሁ ወተዓላ ይወፍቀን። ጀነተል ፊርዶስ ከሚሰበሰቡ ሰዎች መካከል ያድርገን። ከሱ ቁጣም እሱ በራህመቱ ይጠብቀን። የአላህ ቁጣ የደረሰበት ሰው መጨረሻው አያምርም። አላህ ሱብሓነሁ ወተዓላ ከሱ ቁጣ ይጠብቀን። በራህመቱ በእዝነቱ ከኸይረኞች ሰዎች መካከል ያድርገን እንጂ እኛ በአቅማችን በችሎታችን ምንም ማድረግ አንችልም፣ የትም መድረስ አንችልም እሱ ካላዘነልን በስተቀር። የእሱ ቁጣ ያገኘው ሰው እንግዲህ ያ ረብ አላህ ይጠብቀን ብቻ።
ወጣቶች አደራ ጊዜያችሁን ተጠቀሙ። ወላሂ ሰው ዛሬ ለማይረባ ነገር ሰዓታትን ይጨርሳል። እንደው ቢላህ አለይኩም አላህ እኔን ተገዙኝ ብሎ እሱን ለመገዛት ከ24 ሰዓት ምን ያህል ሰዓት ነው የጠየቀ? ወላሂ በጣም እኮ ቢባል አንድ ሰዓት ብቻ እኮ ነው የጠየቀ። ኢሻ ለመስገድ ስንት ደቂቃ ይፈጃል? 10 ደቂቃ በላይ ይፈጃል። መግሪብ 10 ደቂቃ በሉት፣ ዙሁር አስር 10 ደቂቃ፣ ሱቢ 10 ደቂቃ፣ ስንት ደቂቃ? 50 ደቂቃ። ሌሎቹ ለሆነ ነገር ብለን 10 ደቂቃ ብንጨምር አንድ ሰዓት። የአላህ አላህ ከ24 ሰዓት አንድ ሰዓት ጠይቆ እቺን ጊዜ ስጡኝ ብሎ ሌላውን ሰዓት ለራሳችን በምንፈልገው ነገር እየዋለን ዛሬ ግን አንድ ሰዓት አላህ ስጡን ያለን ሰዓት፣ ስጠን ያለን ሰዓት፣ ለእሱ እንድንሰጥ የጠየቀን ሰዓት እኛ እየከበደን ነው ዛሬ አይደል? ቀድሞ መስጊድ ለመግባት ወላሂ ይሄ እዚህ መቀማመጥ አልሐምዱሊላህ በሉ። አላህ ያደለው ነው። አላህ ያደለው ነው። ወላሂ አላህ ካላደለ መቀመጥ አችልም። በፊት በፊት ሱብሃንአላህ አዛን ከማሉ በፊት ይቀመጣል ሰው ዚክሩን ቁርአኑን። ዛሬ ይሄ ከኛ እየራቀ መጣ። ኳስ አለ ሲባል አወል ሰልፍ ይገባል። DStv ቤት ምናምን ብሎ ገብቶ ገና ሳይጀምር ፈትዋ ይሰጣል። ሳምንቱ እንዲህ ነበረ፣ እከሌ የሚባለው ቅጣት አለበት፣ እከሌ ተጎድቷል፣ እንዲህ ይላል፣ ማብራሪያ ይሰጣል። ካለቀ በኋላም ደግሞ እንዲህ ነበር እንዲህ ፈትዋ ይሰጣል። እዛው ስለ ሰላት ስለሚሰግደው ሰላት እስቲ ቢባል መልስ የማይሰጥ ሰው፣ እስቲ ስለ أركان الإسلام እንዲበል መልስ የማይሰጥ ሰው ሱብሃንአላህ። ዛሬ ግን ስለ ኳስ ለመተንተን ሌሎችም ነገሮች።
እዚህ ዱንያ ላይ ያለን እድሜ በጣም አጭር ነው። ሁላችንም ግን እየኖረን ያለነው 1000 ዓመት፣ 2000 ዓመት ከዛም በላይ የምንኖር እየመሰለን ነው። ቶሎ ወደ አላህ መመለስ አለብን። ሞት ከመጣ መጣ ነው። ትልቅ፣ ሕፃን፣ ሽማግሌ፣ ወጣት፣ ሴት፣ ወንድ ብሎ አይመርጥም። ከመጣ ይዞ መሄድ ነው። ስለዚህ ቀድመን ከአላህ ጋር ያለንን ነገር ካላስተካከልን፣ ጊዜያችንን በአግባቡ ተጠቅመን ከእሱ ጋር ያለንን ግንኙነት ካላሳመርን መጨረሻ ላይ ጸጸት ነው ትርፉ። መጨረሻ ላይ የፈለገ ሰዓት ብንፈልግ፣ የፈለገች አንዲት ሰከንድ እንኳን ብንመኝ አናገኛትም። አሁን ያለችንን ጊዜ አብቃቅተን በትክክለኛው መንገድ እስካልተጠቀምንበት ድረስ መጨረሻችን ያማረ አይሆንም። ስለዚህ ሰዓታችን ላይ ያለን ጊዜ ላይ መጠቀም አለብን። ይበልጡኑ ደግሞ ወጣት ስንሆን ብዙ ነገሮች ለኛ ይመቻሉ። ጥንካሬው በእጃችን ነው፣ እውቀት አለን፣ ብዙ ነገር ይመቻልና እሱን ጊዜ በደንብ መጠቀም ይኖርብናል።
ብዙ ልባችንን የሚሰብረን ጉዳይ ይፈጠራል። ያን ጉዳይ ግን ወደ አላህ በተጠጋን ቁጥር ኢነማ አሽኩ በሲ ወሑዝኒ ኢለላህ ሲሉ ነቢዩላህ ያዕቁብ ዓለይሂ ሰላም ሐዘኔን፣ መከራዬን፣ ትካዜን አቤት እምለው አላህ ጋ ነው አሉ። አላህ ስብሓነሁ ወተዓላ ያ የጠፋ ልጃቸውን፣ ሞቷል የተባሉትን ልጃቸውን እንዴት አይነት ተኩላ ናት
ልብሱን ትታ
ልብሱን ትታ እሱን የምትበላ፣ ልብሱ ምንም ነገር አልተነካም፣ በደም ነክረው ነው ያመጡት፣ ተለውሶ ነው የመጣው። እንዴት አይነት አዋቂ ተኩላ ነች ብሎ ያሉት ነው። አላህ ላይ ተስፋ አልቆረጡም። ያ ሁሉ ጊዜ
بعد 3 سنين አይደለ? ከ30 ዓመት በኋላ።
30 ዓመት በኋላ ንጉስ እንግዲህ ንግስናውን መሪነቱን ይዘው ከዛ በኋላ ደግሞ እንዴት አላህ እንደጠገናቸው ልባቸው እናያለን።
ሲጀመር ወደ አላህ ተጠግቶ ያልተጠገነ፣ ወደ አላህ ቀርቦ ሰላምን ያላገኘ አንድም አካል አይኖርም። ሁሌም ወደ እሱ ከተጠጋን መልካም ነገሮችን እናገኛለን። ችግሩ እኛ ነፍስያ ሴጣን በሚመሩ መንገድ እየሄድን የተቸገርነው። እነሱን አሸንፈን ግን አላህ ባዘዘንና እሱ በሚፈልገው መንገድ መሄድ ከቻልን፣ ወደ እሱ ከተጠጋን የማንጠገንበት ምንም ምክንያት የለም።
ኃጢአታችን በዝቷል። ወንጀለኛ ሁነናል። የምንሰራው መልካም ስራ እየቀነሰ መጥፎ ስራችን እየጨመረ እየበዛ መጥቷል። ድልም ደስታም ሰላምም ርቆናል። ዛሬ ሁሉም እያማረረ ነው ያለው። ስለ ኑሮ ውድነት፣ ስለ ሰላም እጦት በየጊዜው የሚሰማው ነገር እየከፋ ነው የመጣው። ለዚህ አንዱና ዋነኛው መፍትሄ ወደ አላህ መመለሳችን፣ ተውበትና ኢስቲግፋር ዕለታዊ ስራ ማድረጋችን ላይ ነው። በተውበትና በኢስቲግፋር ላይ ራሱን busy ያደረገ ሰው ያለምንም ጥርጥር ይድናል። ይሄ ከ1400 ዓመት በፊት በአላህ ቃል የተነገረን ነው። ዛሬ ካፊሮች በየመንገዱ መንግስተ ሰማያት ቀርባለች ንስሐ ግቡ እያሉ ነው። አላህ ከ1400 ዓመት በፊት ባወረደው ቃሉ ሱረቱ ኑር ላይ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል። ዓላማና ግቡ ፈላህ መውጣት ነው። لعلكم تفلحون ትድኑ ዘንዳ ይላል። ከኛ ውስጥ መዳን የማይፈልግ አለ እንዴ? ይኖራል? ከአላህ ቁጣና ቅጣት ሁላችንም መዳን እንችላለን፣ እንፈልጋለን። ታዲያ መዳን የምትፈልጉ ከሆነ ምን አድርጉ ነው ያለው? وتوبوا إلى الله جميعا أيها المؤمنون፣ በአላህና በመጨረሻ ቀን እናምናለን የምትሉ ሙእሚኖች ሆይ ተውበት በማድረግ በመጸጸት ወደ ጌታችሁ መንገድ ተመለሱ ነው የሚለው አላህ። ተውበትና ኢስትግፋር ቋሚ ስራችን ከሆነ ያለምንም ጥርጥር እንድናለን። ተውበት ያላሰረዘውን ኃጢአት፣ ኢስትግፋር ምህረት ያላስገኘለትን ወንጀል መልካም ስራችን በፍጹም ሊያስምረው አይችልም። ስለዚህ መሆን ካለበት ተውበትና ኢስትግፋር ሁሌም ቀዳሚ ስራችን ሊሆን ይገባል ማለት ነው። ከነ ኃጢአታችን ከሞትን ነገ አላህ ፊት ከቀረብን ሰው ከነ ወንጀሉ ጀነት በፍጹም አይገባም ከመጥራቱ በፊት። ዱንያ ላይ በተውበት በኢስትግፋር ካላጠራ ነው ወይ በቀብር ቅጣት በአኼራ ጭንቀት ካልቀለለ ያ ዋጋ የሚያስከፍለን ጀሃነም እሳት ነው የሚሆነው።
አላህ ስብሓነ ወተዓላ ከጀሃነም እሳት እሱ በራህመቱ ይጠብቀን። እንግዲህ እንደሰማችሁት ነው፣ ያለንበት መንገድ በጣም የተሳሳተ ነው። ወደ እሱ መመለስ ይጠበቅብናል። በሰማነው የምንጠቀም ሰዎች ያደርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ ያለላችሁ ገብታችሁ follow አድርጉ።